አሁን እንግዲህ ቅድም ባሳየኋችሁ physically step ኦቹን አይተናል። አሁን ደግሞ internally እንዴት አድርገን configuration እንደምንሰራ አንድ ባንድ step ኦቹን አሳያችኋለሁ ማለት ነው። ስለዚህ በመጀመሪያ ደረጃ configuration ከመስራታችን በፊት ምንጊዜም ምን መሆን አለበት? WiFi ያችን setting ውስጥ ገብተን WiFi setting ኣችንን መክፈት አለብን። ይሄ ሁሌ ሁሉም step ኦች ላይ፣ ሁሉም configuration ኖች ላይ ያለ ግዴታ መኖር ያለበት ነገር ነው ማለት ነው። በመቀጠል አሁን እዚህ ጋር ኔትወርኩ እስካሁን አላመጣልኝም። Connected ማለት አለበት። እዚህ ጋር connected ካለ በኋላ እንደምንመለከተው no internet ይላል። አሁን ወደ configuration ኑ ገባለሁ ማለት ነው። ያው ስልካችን ላይ Chrome application ይኖራል። Chrome application ን በመክፈት search button ላይ 192፣ default፣ የአብዛኞቹ default password ኦች 192 168.1.1፣ እኔ ከዚህ በፊት ስትጠቀምባቸው የነበሩ ADSL router ኦችን እንዳለ ስለሚያመጣልኝ ነው። Go እንለዋለን ማለት ነው። በዚህን ሰዓት physical የምናየው የ D-Link ን የራሷኑ የ D-Link ን page ያመጣልናል። እኔ የኔ safe ስለሆነ ነው። Configuration ላይ ግን ምንጊዜም admin by default የራሱ admin ስለሆነ ነው። ከተቀየረ ይሄን ነገር የራሳችንን ማስገባት አለብን። Login እናደርጋለን። እንደምንመለከተው physically ፊት ለፊት ላይ ይመጣልናል ማለት ነው ያለው ነገር። IP ያችንን መያዝ አለብን። ሁሉ ነገር setup ም በሁለት መንገድ ኢንተርኔት configuration ኖች መስራት እንችላለን። እኔ ግን አሁን ለጊዜው በ wizard በኩል ቀጥታ እየሄድን አሳያችኋለሁ ማለት ያለውን step የኢንተርኔት ወይም የ WiFi configuration ነው። ይህ ማለት የ data ይለያል፣ የዚህኛው ደግሞ የዋይፋይ ነው። Step ኦቹን እንቀጥል። Setup wizard ን click እናደርጋለን። እዚህ ጋር የምንነካው ነገር የለም፣ next ነው። እዚህ ጋርም ADSL 1 network ነው የምንፈልገው። ኢንተርኔት እንዳልኳችሁ የቅድሙ ኢንተርኔት ሊሆን ይችላል። ይሄኛው አሁን የምንፈልገው ADSL ስለሆነ እችኛዋ current password የቅድም admin ስንገባ የነበረውን password ቀይሩ ነው የሚለው፣ እሱን skip ብለን እናልፋለን። Local time ምናምን ሙሉ ይላል። እዚህ ላይ አስፈላጊ አይደለም። ያም next በማለት እዚህ ጋር country የሚለው ላይ የእኛ country ስላሌለ፣ የኢትዮጵያ country ስላሌለ የምናደርጋለን other country ን እንመርጣለን ማለት ነው። ከዛ internet service provider የሚለው other መሆን አለበት። By click select የሚለው ላይ other መሆን አለበት። ከዛ protocol ኡን zoom አድርገን ፕሮቶኮሉ ላይ ደግሞ የኛ የኔትወርክ የምንሞላው static IP ስለሆነ፣ በ IP ስለሆነ የምንጠቀመው static IP ማድረግ ይችላል። Already አሁን ሌሎች service ኦችም ስላሉ ግን ለአሁኑ static IP ውን እናያለን ማለት ነው። እሱን ከነካም በኋላ connection type የሚል አለ። Connection type እዚህ ጋር እንደምናየው LLC የምትለው እናደርጋለን። LLC የምትለዋን connection type ኣችንን እንሞላለን ማለት ነው። ያው አብዛኛውን የቴሌ VPI እና VCPI 8 እና 81 ናቸው። እዚችኛዋ VCI ደግሞ 81 ነው። እነዚህ ሁለቱን እንሞላለን ማለት ነው። አብዛኞቹ እነዚህ ናቸው። የሌላ network type protocol ኡ የተለየ ከሆነ ሊቀየር ስለሚችል 035 ምናምን ሊሆን ስለሚችል፣ አሁን ግን የ IP address የ IP protocol ኦቹ VPI እና VCPI 8 እና 81 ናቸው ማለት ነው። አሁን የራሳችንን IP address እናስገባለን። የራሳችንን IP address እናስገባለን ማለት ነው። የኔ IP address 10.88 ነጥብ 3 ነጥብ 3.174 174። እዚህ ላይ ግን ጥንቃቄ ማድረግ ያለብን የ IP ስህተት ካለ ላይሰራልን ይችላል ማለት ነው። እኔ ራሴ አሁን ተሳስቻለሁ፣ ግን IP ስህተት መኖር የለበትም ማለት ነው። Ping ስናደርገው ስለማይመልስልን አሁን የኔ IP address ይሄ ነው። Step ኦቹን አሳያችኋለሁ። እዚህ ጋር subnet mask 255 255.0.0 ነው ማለት ነው። ይህ በቅርብ የመጣ IP address ነው። በእርግጥ default gateway 10.88.0.1። እዚህ ጋር DNS primary፣ secondary ሶስት አይነት DNS ኦች አሉ። ማንኛውም DNS መጠቀም እንችላለን። By default እኔ ይሄ ስላለው ነው ዝም ብዬ ይሄንን እንሞላለሁ ማለት 213 55 96 የሚለውን እንሞላለን። ከዛ next ማለት ነው ማለት ነው። መጨረሻ ላይ የሚመጣው wireless setup ነው። Wireless setup ኣችንን እዚህ ጋር የምንፈልገውን ስም ማስገባት እንችላለን ማለት ነው። አሁን ለምሳሌ እኔ D-Link modem ከነበረ link ብዬ ልጽፈው እችላለሁ። Link ችግር የለውም። Password ኣችንን የምንፈልገውን password መስጠት እንችላለን።
እኔ for example ለአሁኑ 1234@56 ተጠቅሜ ያለው። ከዛ የሚቀጥለው step next ነው። እንደምንመለከተው ቅድም የሞላናቸውን IP address ኦች እንዳለ እዚህ ጋር ያመጣቸዋል ማለት ነው። እንደምናየው ማለት ነው። VPI፣ VCPI ያልኳቸው የቅድሙ ፕሮቶኮሉ፣ connection type፣ IP address ኡን፣ subnet፣ default ሁሉንም ያመጣልናል ማለት ነው። የሞላነውን password even እዚህ ጋር password ኡንም ያሳየናል ማለት ነው። ከዛ በመቀጠል apply ነው የምንለው። Apply ስንለው ቅድም በ physically ባሳየኋችሁ step መሰረት የ globe ዋ ምልክት ኢንተርኔቷ ትበራለች ማለት ሞደማችን ላይ። አሁን እኔ እየሰራው ስለሆነ ሞደማችን ላይ ሞደሜ ላይ በርታለች። አሁን ይህም በመቀጠል ምንድነው የማደርገው? Setting ውስጥ በመግባት ያስገባሁትኝን የ D-Link password link ብዬ ቅድም save ያደረግኩትኝ አሁን link ብዬ D-Link ኡ ላይ password ኤን አስገባለሁ ማለት ነው። @5678 show password ብናደርገው ይኸው እንደምናየው connect ስለው connect ያደርጋል ማለት ነው። የዚህን ሰዓት no internet ሊለን ይችላል። እንደ ስልካችን እንደ ሌሎች አይነት type ኦች no internet ሊለን ስለሚችል እንመለስና Chrome ላይ ምን እናደርጋለን? ቅድም ያልኳችሁ የ DNS type ኦቹን እናስገባለን ማለት ነው። አሁን ይሄ by default ቅድም ስላሳያችሁ እቺ normally admin admin ነው። በ admin ኡ እንገባና DNS የምንሞላው ምንጊዜም መርሳት የሌለብን DNS advance ነክተን ከላይ ካሉት step ኦች advance ን ካደረግን በኋላ እዚህ በግራ በኩል DNS የሚላል DNS እንደምንመለከተው ምንም DNS እዚህ ጋር አልተሞላም ማለት ነው። ቅድም አማራጮቹ ያልኳቸው ሶስት እነዚህ ናቸው። አሁን እዚህ ጋር የምንፈልገው ማንኛውንም አይነት DNS ያሉት DNS ኦች ውስጥ አማራጭ እኔ አሁን በ normally ፈጠን ፈጠን እንዲልልኝ ያሉት እነዚህ እንደምንመለከታቸው 8 8 መጠቀም እንችላለን። እዚህ ጋር እንደምናየው ከነዚህ አማራጮች 1.008 4 2 2 4 እነዚህም መጠቀም እንችላለን። 00 ግን ባንጠቀም ጥሩ ነው። እኔ ለምሳሌ አሁን 1 1 ልጠቀም፣ 1 0 0 ልጠቀም እና ይሄ የዚህ እንደዚህ ከመጣልን በኋላ ልክ DNS ኡን ስሞላው ራሱ ምን አደረገ? Back to online አደረገ። አያችሁት አይደል? ሶስተኛውን DNS apply change ስለው ኢንተርኔቱ ይለቃል ማለት ነው። አሁን ለ example ኡ ቅድም ነው ኢንተርኔት ሲል የነበረው ሞባይል WiFi setting ውስጥ ገብቼ ያሳያችኋለሁ ማለት ነው። Link የሚለው ነው ኢንተርኔቱ አሁን እየሰራ ነው ማለት ነው። ውስጥ ገብቼ check ባደርገው እንደምንመለከተው የዚህን ያህል ሁሉንም configuration ኦች እዚህ ላይ አለ። Frequency ምኑ ምኑ ሁሉም ነገር ስለሚሰራ step ኦቹ ይሄ ናቸው የ configuration። በሌላ step ደግሞ password አቀያየር፣ ስም አቀያየር፣ እንዴት ድምጽ መደበቅ እንደምንችል፣ ዋይፋያችንን መደበቅ እንደምንችል፣ እንዳይታይ ሰዎች እንዳያዩ በ application እንዳይሰበር step ኦቹን ቀጣይ step ላይ ሰርቼ እምለቅ ይሆናል። የ D-Link ን ማለት ነው። የ D-Link ን ሰርቼ እለቃለሁ። ሌላ step ደግሞ የ data configuration እሱንም አሳያችኋለሁ ማለት ነው። አሁን እዚህ ላይ አንድ step ምናልባት የ ping step ኣችን እዚህ ላይ ገብተን ping ማድረግ እንችላለን ማለት ነው። Default IP ያችን የቅድሞ ያደረግነው 10.88.0.1 ነው ያደረግነው ማለት ነው። ይሄንን ping ስንለው ping በዚህ ቅጽበት በፍጥነት ይመልሳል ማለት ነው። 64 byte በ per second ICM እስከ አንድ sequence 10 times 90 per second ይመልስልናል ማለት ነው። ስለዚህ እኛ ምን ማድረግ አለብን? ይሄ ዋይፋያችን ስለሚሰራ አንድ ሌላ step test የምናደርግበት step እዚህ new tab አድርጌ እዚቹ ላይ search button ላይ speed test ኢትዮ ቴሌኮም ብዬ ጽፋለሁ ማለት ነው። Speed test ኢትዮ ቴሌኮም .ethiotelecom.et አድርጌ search እለዋለሁ ማለት ነው። የዚህን ጊዜ የኢትዮ ቴሌኮም speed test ማድረጊያ ይመጣልኛል። Speed test ኡን እጫነዋለሁ ማለት ነው። የዚህን ሰዓት እንደምንመለከተው የኢትዮ ቴሌኮም እኔ አሁን normally 2 meg WiFi ነው configuration የሰራሁት። እንደምንመለከተው 2 megabyte per second ይመልሳል ማለት ነው። እንደምንመለከተው አንዳንድ የመዋዠቅ ባህሪ ካለው የገመዳችን የመስመር ችግር ካለበት እየቀነሰ ይመጣል ማለት ነው ping ኣችን። Otherwise ደግሞ ሌላ አማራጭ በሌላ ሌላ speed test ማድረጊያ method ም አለ ማለት speedtest.net፣ speedtest.net ላይ ገብተን ይሄ Ookla የምንለው ማለት ነው። Ookla speed test የሚለውን ስንጫነው ያመጣልናል። Speed test እንዴት እንደምናደርግ አሁን እዚህ ላይ በምን ያህል እንደሚሰራ ያሳየናል ማለት ነው። ከቻለም የ speed test application ኑን download ማድረግ እንችላለን። እኔ application ኑን download አድርጌ ስላለኝ እዚህ ጋር speedtest.net ኡን በ application ኑ test ማድረግ እንችላለን። በ application ኑ test በምናደርግበት ሰዓት find server፣ find provider ይላል። በማን በምን እንዴት እንደየሰራ እንዳለው የዋይፋው የሚሰራበትን መንገድም ያሳየናል። እዚህ ጋር go ብዬዋለሁኝ እኔ፣ connecting እያለ ነው። Connect ካደረገ በኋላ ያመጣልናል ማለት ነው። ትንሽ የመዘግየት ባህሪ ያለበት ይሄ speed test ኡ server ኡን እስኪያገኝ ድረስ፣ server ኡን ሳያገኝ በፍጥነት ping ስለማያደርግ እንደምንመለከተው በዚህ method configuration ኦችን መስራት እንችላለን። Ping ደግሞ ቀጣይ በላፕቶፕም በኮምፒውተር፣ በላፕቶፕ ሰርቼ ያሳያችኋለሁ። አሁን በሞባይል ነው። የ data ውንም ሰርቼ የማሳያችሁ በቅርቡ የምለቅ ይሆናል። አመሰግናለሁ።